እግዚአብሔርን አመስግኑልኝ። እኔ በጣም ጭንቅላቴን ያመኝ ነበረ። እንደ ትል ሁሉ ይሄድብኝ ነበረ። ሰው ሲያይልኝ አይታይም፣ ግን እኔ ውስጤ ይታየኛል። ሰውነቴን ይለበልበኛል። እዚህ ሲመጣ አፍራለሁ። በቃ ያንቀጠቅጠኛል፣ እንትን ይለኛል። በጣም ነው የሚያሰቃየኝ። ሌሊት ሁሉ እንትን ይለኛል። ከዛ ያሰቃየኛል በቃ በጣም። ከዛ አንድ ቀን ተኝቼ ፓስተር መጣና የሆነ ከበቡብኝ ሰዎቹ። ሲከቡኝ ቀሚስ፣ ነጭ ቀሚስ ለበስና መጥቶ ነይ አንቺ ተከተይኛል። ተከተልኩና ሄድኩ ከሱ ጋር ወጣሁ። ከዛ በንጋቷ ነው እዚህ መጥቼ እንትን አለ ጮኸብኝ። ከዛ በቃ እግዚአብሔርን አመስግኑልኝ።
አጨብጭቡታ። ዘንድሮ አንድ መልእክት አለ። ጓዳችሁ ላይ የተቀመጠ መተት ይሸኛል። በደንብ አድርግና አሜን በልኝ። እናንተ ሳታውቁ በእናንተ ላይ እንደ ትል የሚዞረው የሰራዊት ጌታ እግዚአብሔር በቃሉ ጉልበት ከዘመናችሁ ያባረዋል። ከጓዳችሁ፣ ከቤታችሁ፣ ከላያችሁ ላይ ያባረዋል። የመጣው ኢየሱስ፣ አንድ ሰው አሜን ይላል። ይህ ፈውስ የጸና ይሆን።
እና እግዚአብሔርን አመስግኑልኝ፣ ፓስተሩንም አመስግኑልኝ። ልጄ በጣም ራሷን ያማት ነበረ። በአይኗ ሁሉ ትል ይወጣ ነበረ። ኢየሱስ ጸልዮልኝ እሷም ዳነችልኝ። አመስግኑልኝ።
እንደገና አጨብጭቡት ለጌታ፣ ክብር ይሁንለት።
ሰላም ይሁንላችሁ የእግዚአብሔር ቤተሰቦች። እኔ በጣም እድለኛ ነኝ። ሁሌ ሰዎች ሲመሰክሩ መች ነው እኔ ወጥቼ መድረክ ላይ የምመሰክረው እል ነበር እና ዛሬ እግዚአብሔር እድል ሰጥቶኝ ያው እዚህ መጥቼ ልመሰክር ደርሻለሁ እና በጣም አመስግኑልኝ እግዚአብሔር። እና እግዚአብሔር ለእኔ ብዙ ነገር ነው ያደረገልኝ። ከሲኦል አውጥቶ እዚህ ቦታ ላይ እንዲቆም ያደረገኝ አንድ ፈጣሪ እግዚአብሔር ኢየሱስ ምስጋና ይገባዋል። ባለፈው ሳምንት ላይ በጣም ጸሎት ሲደረግ አባባሌ ያው ጨንቆኝ ነበር፣ ባለፈው ሳምንት ላይ ማለት ነው። እና ብዙ ነገሮች ተካሂዶ ነበር በህይወቴ ላይ እስኪያስጠላኝ ድረስ ስራ ስሰራ ሁላ ይሄ እጄ ሁላ አብጦ ነበር። ይሄ በቃ እንደ ቁርጥማት አድርጎ ነው ይዞኝ የነበረው። እና ባለፈው ሳምንት፣ የዛሬ ሳምንት እሁድ ላይ ፓስተር አገልግሎት ከጨረሰ በኋላ መጨረሻ ላይ ጸሎት እያደረገ ያን ሁላ ሲያደርግ በጣም ይቆረጥመኝ ነበር። መጨረሻ ላይ እየጸለየ እያለ ያው ጮሆ ወጥቷል። ከዛ ሰዓት ጀምሮ ይሄ እብጠት የለም፣ ቁርጥማቱም የለም እና እግዚአብሔርን አመስግኑልኝ።
አጨብጭቡት ለጌታ።
ከዚህ በኋላም እግዚአብሔር ይረዳኛል። ገና ቀጣይነት ያለው ምስክርነት ይዤ እንደምመጣ እርግጠኛ ነኝ። በእግዚአብሔር እተማመናለሁ። በመቀጠል ደግሞ ፓስተርን በጣም ልዩ አባቴ ነው፣ ላመሰግነው እፈልጋለሁ። መክሮኝ፣ ጸልዮልኝ፣ ሁሉ ነገር አድርጎልኝ እዚህ ያቆመኝ እሱ ነው። ለሱ ምስጋና ይድረሰው እና
የረዳን ጌታ ነው።
ስለ ሁሉ እግዚአብሔር የተመሰገነ ይሁን። ክብሩን እሱ ይውሰድ። እኔ ባለፈው በጣም ተጨንቄ ማለት ነው አምስት አይነት አርሾ፣ አንድ ደግሞ ለቡስታ የሚባል አሰርቼ ስድስት አይነት ውጤት ለሰኞ እየጠበቅኩ ነበርና አዩ ደግሞ እንደዚህ እንደዚህ ብሎ ሲናገር አይ እኔ ነኝ ግን ነገ ነው ውጤቱ ስለው እዚህ አይ አይደለም ዛሬ ነው መልሱ አለኝ። ግን መጥተሽ ትመሰክሪያለሽ አለኝ። እኔ ሳምንት እስከሚደርስ ነበር የቸኮልኩት እና ዛሬ ይሄን ልመሰክር ነው የመጣሁት። እንደገና ደግሞ የሆነች ልጅ የታመመች ልጅ አለች በጣም፣ እሱ ያውቃታል፣ እሱ ጸልዮላታል።
ነፃ ነሽ?
አዎ፣ እግዚአብሔር ይመስገን።
የታለ ጭብጨባ?
እኔ አርሾ አምስት አይነት ሰጠውኝ። እንደገና ለቡስታር የሚባል ደግሞ አንድ የሆነ የምትሰሪው ነገር አለ። ታየው ምንም ነገር የለብሽም ተባልኩ።
ዛሬ እንደሷ የታመማችሁ፣ ነገሩ የተበላሸባችሁ፣ ተስፋ የቆረጣችሁ፣ ሐኪም ብዙ አዋጅ ያወጀባችሁ፣ ዛሬ አንድ መልእክት አለ። እሷን የረዳ ጌታ፣ እሷን የፈወሰ ጌታ ያንቺ አምላክ ነው እሱ። በኢየሱስም በቤትሽ ላይ ፈውስ ገባ። ዘመናችሁ ላይ የእግዚአብሔር ፈውስ ቀደመ። በደንብ አድርጋችሁ አሜን በሉት።
ጌታ ቀደመሽ፣ እንኳን ጌታ ደረሰሽ።